ደብረ ብርሃን ከተማ ነው። ከጀርባ የምትመለከቱት ደግሞ የታላቁ ንጉሥ የአጼ ዘርዓ ያዕቆብ የመታሰቢያ አደባባያቸው ነው። እዚህ ስፍራ ላይ የተፈጸመ እውነተኛ ዳኝነት ይታይበታል። በእጃቸው የያዙትን መጽሐፍ ቅዱስ፣ የዳኝነት መስቀላቸውን፣ ይህ ስፍራ የአጼ ዘርዓ ያዕቆብ ልጃቸውን በገዛ ወንበራቸው ተቀምጠው፣ በገዛ ስፍራቸው ላይ ተቀምጠው፣ በገዛ ሕዝባቸው ፊት በልጃቸው ላይ ሞት የፈረዱበት ነው። ለምን ሞት ፈረዱበት? የገዛ ልጃቸው እዚህ ስፍራ ላይ ሰቅለውታል። የቅድስት ሥላሴ ቤተክርስቲያንን በዚህ በኩል የምትመለከቱትን ደግሞ ወደ እናንተ እናስተላልፍላችኋለን። ይህን ታሪክ ጉዞ ከአዳም ጋር ዛሬ ደብረ ብርሃን ከተማ በመገኘት ወደ እናንተ አስተላልፍላችኋለሁ። አብራችን ቆዩ። እንኳን ደህና ቆየሽ።
አሜን፣ አሜን።
ሰላም ነው ወይ?
ደህና እግዚአብሔር ይመስገን።
ደህና ነሽ ወይ? አለን፣ እግዚአብሔር ይመስገን።
ሰላም ደህና እሺ፣ ሰላም እንደምን አላችሁ?
ደህና ነሽ? ሰላም በይልኝ እዚህ ጋር።
ሁላችሁ የእግዚአብሔር ቤተሰቦች ደህና ናችሁ ብለናል።
እግዚአብሔር ይመስገን። ደህና ነሽ?
ደህና፣ እግዚአብሔር ይመስገን አለን።
ደስ ይላል። በጣም በጣም ነው የሚያምረው ይሄ structure። ማን የሰራው ይታወቃል?
አዎ፣ ቅርብ ጊዜ ነው የተሰራው ይሄ በሩ። የቀድሞ በር እንደዚህ አልነበረም። ህድሞ አዲስ የተሰራ ነው። ይሄ አንድ 3 እና 4 ዓመት አዎ፣ ቅርብ ጊዜ የተሰራ ህድሞ ነው።
3 4 ዓመት የሆነ። ያምራል። በጣም ነው ደስ የሚለው። ሞገስ ደስ ይላል።
እውነት ነው።
እሺ፣ የት ነው የምንገኘው?
አዎ፣ እውነት ነው።
እስኪ በደንብ እየነገርሽን።
አሁን የምንገኘው እንግዲህ ርዕሰ አድባራት ወገዳማት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው።
ርዕሰ አድባራት ወገዳማት ነው የሚባለው?
አዎ፣ ደብሩ እንግዲህ ይሄ ገዳም የረጅም ታሪክ ያለው ቤተክርስቲያን ነው። ቀደምት በ1456፣ በ15ኛው መቶ ክፍለ ዘመን ማለት ነው የተገደመ ገዳም የስላሴ የወንዶች ገዳም ነበረ።
ይሄኛው?
ይሄ ግቢው ማለት ነው።
ለወንዶች ነበር የተገደመ።
የወንዶች ገዳም ነው የነበረው ማለት ነው። እና እንግዲህ በዛን ዘመን የተገደመው ይሄ የወንዶች ገዳም በረሃ ነበረ ሀገሩ።
ይሄ?
አዎ፣ ደብረ ብርሃን በረሃ ነበረ። እጅግ በጣም ዘንዶች እና አውሬዎች የሚገኙበት ነበረ። ገዳማውያኑ ወንዶች ገዳማውያን ብቻ የሚገኙበት ቦታ ነበር። አዎ፣ አካባቢው በረሃ ነበረ።
ስለዚህ ዘንዶ ምናምን ነበረው።
አዎ፣ በረሃ ነበር።
እሺ።
እና እንግዲህ በአባታችን ታሪካዊ አባታችን አፄ ዘርዓ ያዕቆብ በእሳቸው ጸሎት ነው ወደ ደጋነት የተቀየረው። ይህም ብዙ ታሪክ አለው። እንደዚህ ወደ ደጋነት የተቀየረበት ምክንያት ማለት ነው። ቅዳሴ በሚቀደስ ሰዓት እባቡ በቅዱስ ቁርባን ውስጥ ተጠቅልሎ ይገኛል። በዛን ሰዓት ያው ክቡር ስጋውን ክቡር ደሙን ስለጠጣው ያ እባብ አይጣልም ብለው ካህኑና ዲያቆኑ ተካፍለው የተፋተቱበት እባቡን።
ቁርባኑ ማለት ህብስቱና ወይኑ ላይ ተገኝቶ
ወይኑ ውስጥ ተገኝቶ እንግዲህ የጌታችንን ስጋና የጌታችንን ደም ያቀመሰው ያንን እባብ አይጣልም ተብለው ዲያቆኑና ካህኑ ተካፍለው የተፋተቱበት እባቡ እባቡን ያው ወሰዱት፣ ተመገቡት ማለት ነው።
ማለት ነው። ተፋተቱ። የሚገርም ነው።
እንደዛ ሆነ።
ለቅዱስ ደሙና ስጋው ሲባል በቃ ስለ ምንም መንጠፍ ስለሌለበት ይገርም ነው በጣም።
ከደብሩም እጅግ በጣም ትልቅ ደብር ነው። የረጅም ዓመት 600 ዓመት ታሪክ ያለው ደብር ነው። የአየር ንብረቱ በጸሎት ነው የተቀየረው ወደ ደጋነት። ከዛ በኋላ ዘንዶችም እባቦችም የማይደርሱበት፣ እባብም ተወግዞ ደብረ ብርሃን እንዳይገባ የተደረገበት በአፄ ዘርዓ ያዕቆብ ጸሎት አማካኝነት ነው ማለት ነው። ከዛ በኋላ ይሄ ገዳም የነበረ ቦታ ሙሉ ለሙሉ ጠፍቷል። እዚህ አካባቢ ይሄ ይህች ቦታ የምትመለከታት መስቀለ ኢየሱስ ቤተክርስቲያን ነበረች በዛን ጊዜ ማለት ነው።
ይሄ አልነበረም የቅድስት ሥላሴ።
አዎ፣ ይሄ አልነበረም። ይሄ በአፄ ምኒልክ በ1867 አካባቢ ተጀምሮ በ19 አካባቢ ያለቀ ቤተክርስቲያን ነው። ይህ የምታየው 110 ዓመት አካባቢ ሆኖታል።
110 ዓመታት።
ይሄ አዎ፣ 110 ዓመት አካባቢ።
በአፄ ምኒልክ ነው የተሰራው።
በአፄ ምኒልክ። ቀድሞ የነበረው ቤተክርስቲያን እዚህ ጋር ነበረ። መስቀለ ኢየሱስ ቤተክርስቲያን ነው የነበረው ማለት ነው ይሄ ቦታ።
እዚህ ጋር ነበር።
ይሄ እንዴት ነው አሁን እንደዚህ ሊከበብ የቻሉ ለምንድን ነው?
እንግዲህ እንደ ታሪኩ እንደሚነግረን ይህን በግራኝ መሐመድ ወረራ ጊዜ ሙሉ ለሙሉ ይሄ ገዳም የጠፋበት ነበረ።
ተቃጥሎ ነበረ።
አዎ፣ እንደዛ ነው ታሪክ የሚነግረን። ከዛ በኋላ ነው እንግዲህ አፄ ምኒልክ ይሄ ቦታ የተቀደሰ ቦታ በመሆኑ አፄ ምኒልክ ይሄንን ታላቅ ቤተክርስቲያን ለማሰራት የቻሉት። በአፄ ምኒልክ ዘመን የተሰራ ነው። 110 ዓመት ሆኖታል እድሜ ማለት ነው።
የሚገርም ነው። ወዴት ትወስጂናለሽ አሁን እስኪ?
እሺ፣ አሁን የምወስዳቸው እንግዲህ ብርሃን የወረደበት፣ በአፄ ዘርዓ ያዕቆብ ዘመነ መንግስት ብርሃን የወረደበት፣ ቀድሞ እቺ ከተማ ደብረ ኤባ ትባል ነበር።
ስሟን ግን ሳትነግረን የጀመረችው ኃላፊነቷን አልነገረችንም። ስለዚህ እሱን ደግሞ እያጫወተችን እስከ ቦታው ድረስ እንሂድ።
እኔ ቤተልሔም ዘውዱ እባላለሁ።
እሺ፣ ቤትሽ።
የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አገልጋይ ነኝ። እኔ የተቀበልኳችሁ ያው ደብረ ብርሃን በእንግዳ ተቀባይነት እንታወቃለን።
ታዋቂ ናት።
አብሶ ደግሞ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የግሸን ተጓዥ እንግዶችን እግር አጥቦ በመቀበል፣ አዳራሽ በማንጠፍ በማሳደር የደብረ ብርሃን ቅድስት ሥላሴ አምደ ብርሃን ሰንበት ትምህርት ቤት ይታወቃል።
ታዋቂ ነው። Famous ነው።
አዎ፣ በዚህ ይታወቃል።
Viral ይወጣል።
እና ብዙ ግሸን የሚጓዙ፣ ወደ ተለያየ ቦታ ጻድቃኔ ማርያም የመሳሰሉት የሚጓዙ እንግዶች ሲመጡ እዚህ ቅድስት ሥላሴን ተሳልመው ከመሸባቸው አድረው ማደሪያ አንጥፈን ተቀብለን የምናስተናግድበት ትልቅ ደብር ነው።
በሰንበት ትምህርት ቤት ምንድን ነው ኃላፊነትሽ?
በሰንበት ትምህርት ቤት ያው አገልጋይ ነኝ።
አገልጋይ። ግን አመራር ሆነሽ አገልግለሽ ታውቂያለሽ?
በጣም more ደስ የሚለው ህፃናት ላይ መስራት።
ህፃናት መስራት።
አዎ፣ ትውልድ መቅረጽ።
Yes. ህፃናት ላይ በጣም ነው የሚወዱሽ። ፍቅራቸውን ሲገልጹ ነው በጣም ነው ደስ የሚለው እና ህፃናት ጋር መሆን በጣም አሪፍ ነው። በነገራችን
ሥላሴ እንላለን ጠዋትም ሆነ ማታ።
ይሄ ቦታ በአፄ ዘርዓ ያዕቆብ ዘመነ መንግስት ብርሃን የወረደበት ቦታ ነው። ብርሃን የወረደበት እንግዲህ ታላቁ ታሪክ እንደሚነግረን ምንድነው፣ አፄ ዘርዓ ያዕቆብ፣ ንጉሥ አፄ ዘርዓ ያዕቆብ በንግስና ዘመናቸው ከዚህ ከደብረ ብርሃን ተነስተው በአጋጣሚ ወደ እንጦጦ ማርያም የሄዱበት ጊዜ ነበረ። በዛን ዘመን ባለቤታቸው፣ የአፄ ዘርዓ ያዕቆብ ባለቤታቸው ቅዱስ ቁርባን ለመቀበል ወደ ቤተክርስቲያን ትመጣለች። ቤተክርስቲያን መታ ቅዱስ ቁርባን ስትቀበል ከሻሿ ፀጉሯ ያፈተልክና የጽዋው ውስጥ ይገባል።
ቅዱስ ጽዋው ላይ ይወድቃል።
አዎ፣ ቅዱስ ጽዋ ላይ ያርፋል ማለት ነው። ዲያቆኑ የጌታዬ ደም በዚህ ምክንያት አይነጥብም ይልና ፀጉሯን በመቁረጥ ተቀበለው እና በኋላም ከቅዳሴ በኋላ ሲወጡ ምንድነው ልጃቸው ይነግራል፣ እናትየው ለልጃቸው ይነግሩታል። እንደዚህ አይነት ነገር ተፈጠረ ብለው ይነግሩታልና ልጁ በጣም ይናደድና እንዴት ይሄ ድፍረት ነው፣ የእናቴን ፀጉር እንዴት ይቆርጣል ብሎ ከጌታ ደም ይልቅ ለእናቱ ሰጥቶ ያንን በማድረግ ዲያቆኑን ያስገድለዋል።
ክብር አስበለጠና
አፄ ዘርዓ ያዕቆብ በዛን ሰዓት በህልም በራእይ ነው የታያቸው። ከተማዋን አለ ጊዜ ልታጠፋት ነው እና በአንተ ምክንያት በደል ተፈጽሟል ብሎ መላእክት በህልማቸው በራእይ ሲነግራቸው ደብረ ብርሃን ይመጣሉ። በሚመጡ ሰዓት ሁኔታው ምንድነው ብለው ሲጠይቁ ይነግሯቸዋል የተፈጠረውን ነገር፣ ዲያቆኑ መገደሉን፣ የባለቤታቸው ፀጉር ደም ውስጥ በመግባቱ የተፈጠረው ምክንያት ይነግሯቸዋል። በዛን ሰዓት ህዝቡን ይሰበስቡና አደባባዩን አይታችሁታል ቅድም፣ አፄ ዘርዓ ያዕቆብ አደባባይ።
ቅድም የነበረበት፣
እዛ ቦታ ለፍርድ ያቆሙታል ልጃቸውን እና ለፍርድ ያቆሙትና በህዝብ መሀል ምንድነው የፈረዱት? አፄ ዘርዓ ያዕቆብ የጌታዬ ደም ወደ ምድር አይነጥብም ብሎ የተቀበለውን ዲያቆን እውነተኛ ፍርድ በማጣመም ልጄ ለእናቱ ክብር አስበልጦ
ከክርስቶስ ክብር ይልቅ ለእናቱ ክብር ስላስበለጠ
ይልቅ የእናቱ በማስቀደሙ ይህንን ያደረገ ልጄ ዲያቆኑን የንጹህ ደም የንጹህ ሰውም ደም በማፍሰሱና እንዲሞት በማድረጉ በልጄ ላይ ሞት ፈርጄበታለሁ ብለው ይፈርዱበትና በዛ ባያችሁት አደባባይ ላይ ልጃቸው እንዲሰቀል አደረጉ። ልጁም ተሰቅሎ ሞተ።
የገዛ ልጃቸው።
የገዛ ልጃቸውን። ለእውነተኛ ፍርድ የቆሙ አባት ያስባላቸው አፄ ዘርዓ ያዕቆብን ይሄ ነው።
የሚገርም ነው።
እና በዚህ ምክንያት ብርሃን ወርዷል ደብረ ብርሃን ላይ።
የሚገርም፣ እውነተኛ ዳኝነት ስለተዳኘ እግዚአብሔር አምላክ ገለጠ።
አዎ፣ እውነተኛ
ስለዚህ እዚች ጋር ነው ብርሃን የወረደ።
አዎ፣ ብርሃን የወረደባት ቦታ ይቺ ናት። ብርሃን ከሰማይ ሲወርድ አካባቢውን በጠቅላላ ያበራበት ሁኔታ አለ።
ሙሉ ለሙሉ።
ደብረ ጽባ ቅዱስ ጊዮርጊስ የሚባል አለ። ከዚህ ትንሽ ሄድ ይላል። አሁን ደብረ ጽባ የተባለው ያንን ብርሃን ምክንያት ተደርጎ የተሰየመለት ስም ነው። አካባቢዋ በጠቅላላ ሀገሪቷ በራች ነበር። ከዛ በኋላ ምንድነው ደብረ ኤባ የተባለችው ስም ተለውጦ ደብረ ብርሃን ለመባል በቃች። ይሄ በጣም ታላቅና ድንቅ ቦታ ነው ማለት ጽጌረዳ።
እችት።
እሷ ጽጌረዳ እንግዲህ በጣም ረጅም ዓመቷ ነው። ከእንደዚህ ከበቀለች አትደርቅም፣ አትበዛምም፣ አትደርቅም።
እቺ ማለት እንደዚሁ ናት።
እንደዚሁ ናት።
ታብባለች።
በጣም ብዙ መቶ ዓመቶችን ያስቆጠረች ጽጌረዳ ናት።
ያብባል። አሁንም አበባ ታወጣለች።
አዎ ታወጣለች፣ ግን አትደርቅም፣ አትጠፋም። እነዚህን ሶስት ዛፎች ታሪክ አላቸው ራሳቸውን የቻሉ።
ሶስቱ ዛፎች።
እነዚህ ዛፎች እዚህ ቦታ ላይ እንግዲህ አባ ሚካኤል፣ አባ ገብርኤል እና አባ ማቴዎስ የሚባሉ ብፁዓን አባቶች መካነ አጽማቸው እዚህ ቦታ ላይ ነው ያረፈው።
እዚህ ጋር
አዎ፣ የረጅም ዓመት ስለሆነ ለመታሰቢያነት ተብሎ እነዚህ ዛፎች ተተክለው፣ ሶስት ዛፎች ተተክለውበታል ማለት ነው።
ምን ነበሩ አገልግሎታቸው?
ብፁዓን አባቶች ነበሩ።
በኢትዮጵያ ውስጥ?
አዎ።
አባ ሚካኤል፣ አባ ገብርኤል፣ አባ ማቴዎስ ይሄ ረዥም ጊዜ እኮ ሆነ።
አባ ሚካኤል፣ አባ ገብርኤል፣ አባ ማቴዎስ ይባላሉ። አሁን ደግሞ ይሄ የረጅም ጊዜ ታሪክ ነው። እዛ ጋር የብፁዕ አባታችን አቡነ ኤፍሬም መካነ መቃብርን እናሳያቸው።
ብፁዕ አባታችን አቡነ ኤፍሬም።
ብፁዕ አቡነ ኤፍሬም ከ1980 እስከ አሁን እንግዲህ ካረፉ 3 ዓመታቸው ነው። በ97 ዓመት እድሜያቸው ከዚህ ዓለም ድካም አርፈዋል ማለት ነው። ይህንን ያህል ዓመት ሰሜን ሸዋን በሊቀ ጳጳስነት ሲመሩ የኖሩ ታላቅ አባት ናቸው። ባራኪ አባት ናቸው። ብፁዕ አባታችን በጣም ትልቅ ታሪክ ያላቸው አባት ናቸው። እንግዲህ ያዘነ ሰው ሄደው እቤቱ ድረስ በማጽናናት፣ ማህበር በመባረክ፣ ህዝብ ውስጥ ተዋህደው በመስራት ይታወቃሉ አባታችን።
በመግባት ዝቅ ብለው።
ዝቅ ብለው ከማህበረሰቡ ጋራ የሰው ቤት ሄደው ለቅሶ የማጽናናት ደረጃ ድረስ የህዝቡ ምዕመናኑ ጋር አብረው የሚሰሩ፣ ወንጌል የሚያስተምሩ እና ታላቅ አባት ናቸው። ሰሜን ሸዋ እጅግ በጣም የምትወዳቸው የምታከብራቸው አባት ናቸው። አሁን ማሳያችሁ መካነ መቃብር ግሪካዊ ሰው ነው። ይህንን ታላቅ የምትመለከቱትን ቤተ መቅደስ ያነጸ ግሪካዊ ሰው ነው።
በነገራችን ላይ ግሪካውያኖች ከአጼ ምኒልክ ጋር ያላቸው ግንኙነት በአታ ማርያም ይላል። የኔ ሰንድሮስ ዩቲዩብ ላይ ወይም ጉዞ ከአዳም እንዳሻው ጋር የሚለው የዩቲዩብ page ኣችን ላይ ገብታችሁ ብትመለከቱት የግሪክ መንግስት ለኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ ለአጼ ምኒልክ የጌታችን የመድኃኒታችን የኢየሱስ ክርስቶስ ኒቆዲሞስና የዮሴፍ አገናነዝ የገነዙበትን የሚያሳይ በከበረ ነገር ጽፈው የሰጡት ስጦታ አለና በአታ ማርያም አዲስ አበባ ከመጣሽ አስጎበኝሻለሁ። ካልሆነ ዩቲዩብ ላይ ተመልከች። በጣም ነው የምትወጂው። እሺ፣ ግሪካኖች ጋር ያላቸው ነገር ሲነሳ ነው። መልካም።
እና ይሄ ግሪካዊ ሰው እንግዲህ ይሄ ቤተ መቅደስ በሚታነጽበት ጊዜ አጼ ምኒልክ ከግሪክ አስመጥተውት እዚህ እየሰራ የቆየ ታላቅ የምህንድስና ጥበብ ያለው ሰው ነው። ይሄ ወንድማችን ይህን የመሰለ ቤተክርስቲያን እንግዲህ ሲታነጽ ከመጀመሪያ ጀምሮ እስከ መጨረሻ ድረስ አብሮ የኖረ ሆኖ በመጨረሻም በግንባታ ስራ ላይ እንዳለ ወድቆ ይታመም ይወድቃል እና በወደቀበት በጣም ነፍስ ውጪ ነፍስ ግቢ ሲሆን ወደ ሕክምና ለመውሰድ ይዘውት እየተጓዙ እያለ ጫጫ የሚባል ሀገር ከደብረ ብርሃን 20 ኪሎ ሜትር እዛ አካባቢ ሲደርስ ያርፋል።
የመጣንባት ቦታ
እንግዲህ ይህ ሰው ወደ ሀገሩም አይመለስም። መካነ መቃብሩ እዚህ ቦታ ላይ ማረፍ አለበት፣ በእጆቹ ጥበብ የተሰራ ቤተክርስቲያን ነውና ተባለ። በኋላም እዚህ ቦታ ላይ እረፍቱ እንዲፈጸም ተደረገ። እዚህ ቦታ ላይ መካነ መቃብሩ ተሰራለት ማለት ነው።
ራሳቸው አፄ ምኒልክ ያሰሩለት።
አዎ ይሄውና።
ስሙ ይታወቃል።
አዎ ዮሐንስ አርገኔ።
ዮሐንስ አርገኔ ግሪካዊ ነው።
ግሪካዊ ነው።
ቤተሰቦቹ ምናምን መጥተው ያውቃሉ?
ያው እንግዲህ በወቅቱ በዛን ሰዓት ባረፈበት ጊዜ እንደመጡ ታሪክ ይነግረናል። ይሄ ነው መቃብሩ።
እንግዲህ ነፍስ ይማር ብለናል። በነገራችን ላይ በግዕዝና በሮማ ቋንቋ ነው የተጻፈው። እዚህ ጋ ያለው የሮም ነው ይህ ፊደል የምናየው። በዚህኛው በኩል ደግሞ በግዕዝ ቋንቋ ተጽፎለታል። በጣም ነው የሚገርመው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያከበሯትን የምታከብር፣ የወደዷትን የምትወድ፣ ዋጋ የከፈሉላትን ደግሞ ቦታ የምትሰጥ ታላቅ ደብር ናት። ታላቅ ሀገር ናት። በጠላትነት የመጡባትን እንኳን ምሕረት እስከ መስጠት የምትደርስ እጅግ የምትደንቅ፣ አክባሪዋን የምታከብር፣ ምንም ሃይማኖት ይኑረው ምንም ይሁን ቤተክርስቲያን እስካከበሩ ድረስ አክብራ የምትይዝ፣ ስለሌላው የማትመለከት፣ የራሷን የምትሰማ ናት። ግን በዘመናችን እንደምናየው ይችን ታላቅ ባለታሪክ ሀገር የሆነች ቤተክርስቲያን ለመናድ በየጊዜው የሚንቀሳቀሱ ሰዎች እንግዲህ ልብ ይስጣቸው ነው፣ ልቦና ይስጣቸው እግዚአብሔር አምላክ። ግን የሚያኮራ ብዙ ነገሮች አሏት። እንግዲህ እግዚአብሔር አምላክ ፍቃዱ ይሁን። በዚህ ውስጥ ብዙ እግዚአብሔር አምላክን በመታመን ውስጥ የምናገኘውን ነገር ብዙ ነው በረከቱና ሞት ስንሰማ ያስደነግጣል። ዝቋላውን አባቶች ሞቱ ሲባል እና ያስደነግጣል ለሚሰማው። ግን ቃሉ እንደሚነግረን ከሆነ ግን በስሜ የሚሞቱ ዋጋቸው ትልቅ ነው። ስለዚህ ስለ ስሙ መሞት ክብር ነው እንጂ እግዚአብሔር ስለሌለ አይደለም። ብዙ ሰው እግዚአብሔር የለም አምላክ የለም ይላል። እግዚአብሔር ያለው እንደውም እኛ ሰማዕት መስዋዕትነት ስንቀበል ነው ለካ እግዚአብሔር ከኛ ጋር ነው ያለው የምንለው። እና ሐዋርያትን ስንመለከት ሁሉም ሰማዕት ነው ስለ ስሙ፣ ቅዱሳን አባቶች ስናይ ሰማዕት ነው። በዘመናችን ታዲያ ሰማዕትነት ለምንድነው የሚጨንቀን? ግን የሚያሳዝነው በምድር ላለነው ነው። ማልቀስስ ለኛ ነው፣ ማንባት ለኛ ነው። እኛ እንጸናለን ወይ ነው ፍራቸው እንጂ ጸንተው ለሄዱትማ ሞተው በአንገታቸው ላይ ማተብ ካያችሁ እልል በሉ፣ አትዘኑ። እግዚአብሔር ይሄ ነው በቃ። ማተብ ሳይበጥስ ሰማዕት የሆነ ሰው ካያችሁ እልል ይባለታል፣ አይለቀስም። ማልቀስ ለእኛ ነው። ለማንኛውም ሰንበት ትምህርት ቤታችንን በጣም ነው የምንወዳት። በሁሉም ሀገር ያለች ቅድስት ሰንበት ትምህርት ቤት ብዙ ለእግዚአብሔር ወታደር መሆን የሚችሉ ልጆችን የምታፈራ የምታወጣ ናት። በሁሉም ቦታ ያለችዋን ቅድስት ቤተክርስቲያን አጥቢያን ከቦ የሚገኙ የምድር መላእክት ማለት እንችላለን። ልክ እንደ መላእክት የሚያመሰግኑ፣ እንደ መላእክት በእግዚአብሔር ፊት የሚቆሙ ሰንበት ተማሪዎችን ሁልጊዜ መውደድ አለብን። ክብር ለሰንበት ትምህርት ቤት በመላው ዓለም ለሚገኙ እያላችሁ ጻፉልን። ወደ አንቺ መጣው። እንግዲህ አሁን ወዴት ነው እየሄድን ያለ ነው? ሰንበት ትምህርት ቤታችን መሰለኝ።
እሺ፣ አሁን አዎ፣ ሰንበት ትምህርት ቤታችንን አይተን ትንሽ ስለ አገልግሎቱ እነግራቸዋለሁ ማለት ነው።
መልካም። እሺ።
ተማሪዎች እንግዲህ ከአንደኛ ክፍል እስከ ሶስተኛ ክፍል ያሉ የዚህ ደብር ብቻ ተፈታኞች ናቸው። አራት አድባራትን ነው ይሄ ደብር ባንድ ላይ የሚያስተዳድረው። አንሳስ መንበረ ብርሃን ቅድስት ማርያም፣ ፈለገ ዮርዳኖስ ቅዱስ ሩፋኤል እና ደብረ ምሕረት ቅድስት ኪዳነ ምሕረት። ሶስቱ ደብር በዚህ ስር ነው የሚተዳደሩት። በዛ ቦታ ላይም ህፃናትና ወጣቶች ብዙ ተማሪዎች አሉ። በአመት ውስጥ እስከ 700 ተማሪ እናስመርቃለን።
በአመት ውስጥ?
በአመት ከአንደኛ ክፍል እስከ 10ኛ ክፍል ደርሰናል።
Wow!
አሁን አለን።
በጣም የሚገርም በጣም ነው የሚገርም።
እንደዛ ተማሪዎች አሉ።
በጣም ጎበዞች ናቸው። ደግሞ መልሱን በትክክል ነው እየሞሉ ያሉት። በጣም ጎበዞች ናቸው።
ሰንበት ትምህርት ቤታችን እንግዲህ ቀደምት እንደመሆኑ የመማር ማስተማር ሂደቱን መንፈሳዊ base ህፃናትና ወጣቶች ላይ ትልቅ ስራ የሚሰራው መንፈሳዊ ትምህርታቸው ማጎልበት እና ጎን ለጎን ነው። በዓለማዊ ትምህርታቸው ጠንክረው አገር ተረካቢም እንዲሆኑ፣ ለቤተ ክርስቲያንም ቀዳሚ ተጠሪ እንዲሆኑ፣ ጠንካራ ትውልድ እንዲፈራ በትጋት ነው የሚሰራው። በመንፈሳዊ ትምህርት ረገድ የሚያስተምሩ በአራቱም አድባራት ወደ 73 መምህራን አሉ።
73 መምህራን።
መሰረታዊ የቤተክርስቲያን ትምህርቱን የሚያስተምሩ 73 መምህራን አሉን። የአብነት መምህራኖች አሉ። እነዚህ 73 መምህራን በነፃ በበጎ ፈቃደኝነት የሚያገለግሉ ናቸው። አብነት ትምህርት ላይ ስንመጣ ደግሞ የአብነት ትምህርት የሚያስተምሩት ያው ሰንበት ትምህርት ቤቱ በቅጥር የሚያስገለግላቸው ወደ አምስት የሚሆኑ አሉን። አሁን ክረምት ላይ እንግዲህ ክረምት ላይ አሁን ህፃናት free ናቸው፣ ትምህርቱም ነፃ ነው የሚሆነው። በዛን ሰዓት የከተማውን ከግማሽ ያላነሰ ህፃናት ሰብስቦ እዚህ ግቢ ነው የሚያውለው። የአብነት ትምህርት ይማራሉ።
በደንብ ነው የሚማሩት። ድቁና ይዘው ምናምን ይወጣሉ።
አዎ፣ በዛን ሰዓት እንግዲህ ወደ 16 የአብነት መምህራን ይኖሩናል። 16 የሚደርሱ ማለት ነው። ትልቅ ስርዓተ ትምህርት የሚከናወንበት ትምህርት ቤት ነው።
በጣም የሚያኮራ።
አሁን እንደምትመለከተው የስላሴ ቤተክርስቲያን መሀል ከተማ ላይ ያለ ነው። የከተማውን ብዙ ወጣትና ህፃናት ማስተማር የሚቻል center ስለሆነ ልጆችን በደንብ ማግኘት የምንችልበት ቦታ ላይ ነው ያለ ነው እና ግን የመማሪያ ቦታ ችግር አለብን፣ እጥረት አለብን። አሁን እንደምታየው እዛም አዳራሹ በቂ አይደለም ለማስተማር። ይሄ ፎቅ የምግባረ ሰናይ ፎቅ ነው፣ የማህበራት ፎቅ ነው። ለጊዜያዊ መማሪያ እየከፈቱልን ነው እና እንደዚህ በጣም እንቸገራለን። ጽድ ውስጥ እናስተምራለን፣ ሜዳ ላይ እናስተምራለን እና ከዛ የተነሳ ልጆችን በደንብ መያዝ አልቻልንም። የፀሐዩ የበርዱ ሁኔታ እየመረራቸው የሚቀሩ ልጆች አሉ። በአመት እስከ 700 ተማሪ እናስመርቃለን። አዳራሽ ቢኖረን፣ የተመቻቸ የመማሪያ ቦታ ቢኖር ከ2000 ያላነሰ ልጅ እናስመርቃለን ብዬ ተስፋ አደርጋለሁኝ። ብዙ ወጣትና ህጻናት ማግኘት እንችላለን።
ከ2000 በላይ።
እንችላለን። ግን የመማሪያ ቦታ ችግር ስለሆነ ፀሐይና ብርዱ ላይ ለመማር ብዙ አስቸጋሪ ስለሚሆን ብዙ ተማሪዎችን ማግኘት አልቻሉም።
መቼ ነው የሚጀመረው አሁን?
ስለዚህ እንግዲህ እንደ እግዚአብሔር ፍቃድ ቦታው ትንሽ ችግር ነበረበት ስናፈርስ ሰበካ ጉባኤ ጋር አንዳንድ ያልተስማማንባቸው ሁኔታዎች ነበሩ። አሁን ግን አገረ ስብከታችን በዋናነት ሁኔታውን ስለያዘው በዛ በኩል ነገሮች ተስተካክለው በቅርብ ጊዜ ግንባታ ውስጥ እንገባለን። 2018 ላይ የቁፋሮ ስራ እንጀምራለን ብለን ተስፋ እናደርጋለን።
በጣም አሪፍ። 110 ዓመት።
አዎ።
ደብሩ ስንት ዓመቱ ነው?
ደብሩ 110 ዓመቱ ከደብሩ ጋር እንግዲህ አብራ የነበረች።
አብራ የነበረች። 110 ዓመት ሙሉ ትኖራለች።
አዎ፣ እንግዲህ አትወጣም ከዚህ ግቢ። ከሄደችም አንሳስ ማርያም ብያለሁ ቅድም፣ እዛ ሌላ ቦታ አንሳስ ማርያም የምትባል ቤተክርስቲያን አለች። እዛ ሄዳ ትመለሳለች። አይጠፋባትም ቤት።
ጭራሽ wow። ተኝታለች። 110 ዓመት። ስም አላት?
ስም የላት።
ኤሊ ብቻ ናት።
ኤሊ።
እኔ ልሰይማታ በቃ 100 ዓመት ብያታለሁ።
መንግስት ምድርን አስውባታል ፍቅርና ምሕረት ሥላሴ እንላለን ጠዋትም ሆነ ማታ። የአማልክት አምላክ ነህ የጌቶች ሁሉ ጌታ፣ የአማልክት አምላክ የጌጡ